በተለያየ አጋጣሚ በተለያዩ ዘመናት ቅርሶች ከኢትዮጵያ ወጥተዋል። ከነዛ ውስጥ እንግዲህ በዝርፊያ የወጡ አሉ። ግለሰቦች በተለያየ ምክንያት ይዘዋቸው የወጡ አሉ። የመጀመሪያው ስራ መለየት ነው። Inventory እየሰራን ነው አሁን። ያ inventory ምንድን ነው? የት ቦታ ምን ይገኛል ነው። ወደፊትም በሀገር ደረጃ በዛም በምናቀርብበት ጊዜ ይሄን inventory ይዘን ነው የምንቀርበው። Inventory ው ማያካትተው በስጦታ የተሰጡ እቃዎችን ብቻ ነው፣ ቅርሶችን ከግለሰብም ሊሆን ይችላል፣ ድርጅቶችም ሊሆን ይችላል። ጠይቀን የምናስመልሳቸውን እሱን በድርድር ማስመለስ ነው። ወደ 40 ምናምን ቅርሶች ባለፉት 4ና 5 ዓመታት ተመልሰዋል። አሁን የዘንድሮን እንኳ ብንወስድ የቴዎድሮስን ጋሻ ማስመለስ ችለናል። አንዳንዶች ደግሞ በጣም እግዚአብሔር ይመስገን ይሄን እዚህ አግኝተናልና የኢትዮጵያ ይመስለናል፣ ልንመልሳላችሁ እንፈልጋለን ብለው የሚመጡ አሉ። ዘመኑ የዲጂታል ቴክኖሎጂ ስለሆነ የኦንላይን ጨረታ ይወጣል። በተለይ አውሮፓ auction houses የሚባሉ አሉ፣ አጫራች ድርጅቶች ለነሱ ይሰጣል። እነሱ ኦንላይን ጨረታ ላይ ያወጣሉ። ከዚያ በኋላ ኮሚሽን ይወስዳሉ፣ ይሸጠዋል። ይሄ በሚሆንበት ጊዜ ተከታትለን ምንድን ነው የምናደርገው? የኢትዮጵያ እንትን ሲሆን ከጨረታ እንዲወርድ ነው የምናደርገው። ካወጡ በኋላ አንዳንዶቹን ተከታትለን የምናመጣበት ሁኔታ አለ። ለምሳሌ አፄ ቴዎድሮስ ጋሻ ከጨረታ ወረደ። ከጨረታ ከወረደ በኋላ በልዑል ኤርሚያስ በኩል ነው እንዲገዛ የተደረገው። የራስ ደስታ ዳምጠውን ካባ፣ የኢትዮጵያ ኮከብ ኒሻን፣ እነዚህን ሁሉ አስወርደናል። ቅርብ ጊዜ ጣሊያን ሀገር እንደገና የእቴጌ ጥሩ ወርቅ የዳግማዊ ቴዎድሮስ ባለቤት ቀሚስና ካባ ይህንንም አስወርደናል። ጥናታቸው የተጀመረ ለምሳሌ ዋዛ በተለምዶ ዙምባራ ይባላል። የእሱን almost እናስገባለን። አገው ፈረሰኛ ይገባል። Almost ፋይሉ እየተጠናቀቀ ነው። የሀላባ ሴራ አለ። እሱ ከነዚህ በኋላ ወደ ምንድን ነው በአብዛኛው የምንሄደው እኛ ብሔራዊ የሆኑ ሁሉንም የወል የሆኑ ቡና፣ እንሰት almost የቡና ጀምረነዋል። እንሰት ወደ መጠናቀቁ ነው። እነዚህን እየሰራን እንሄዳለን።